ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በትንሳኤ የበዓል ገበያዎች ፍትሐዊ የግብይት ስርዓት እንዲኖር ቁጥጥር እንደሚያደርግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ አስታወቀ። ለፋሲካ በዓል ነዋሪዎች በግብይት ማዕከላት በነጻነት እንዲገበያዩና የተለያዩ ወንጀሎችን አስቀድሞ ለመከላከል ጥምር የጸጥታ ግብረ ኃይሉ ወደ ስራ ገብቷል። የቢሮ ኃላፊ ሊዲያ ግርማ ለበዓሉ የተቋቋመውን የጋራ ግብረ ኃይል ባወያዩበት ወቅት እስካሁን የበዓል ገበያዎችን ለመቆጣጠር የተሰሩ ስራዎች ውጤት አስመዝግበዋል ብለዋል። ለዚህም የምርት ቅብብል ሰንሰለቱን በተለይም የቁም እንስሳት መገበያያ ማዕከላትን ከደላሎች የማጽዳት፣ ምርትን በህገወጥ መንገድ የሚያከማቹትን የመቆጣጠር፣ ለበዓል የሚቀርቡ ምርቶች ላይ ባዕድ ነገር የሚቀላቅሉትን የመከታተል ስራዎች የሚከናወኑ ይሆናል። በተጨማሪም የሰንበት ገበያዎችን ጨምሮ መንግስት በድጎማ ለማህበረሰቡ እንዲቀርቡ የሚያደርጋቸው ምርቶች ለታለመለት ዓላማ መዋላቸውን የመቆጣጠር ስራዎችም በስፋት የሚከናወኑ ይሆናል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በኮምቦልቻ ኢንዱስትሪ ፓርክ የሚገኘው ካርቪኮ የሚያመርታቸው ምርቶች ለናይኪና ለአዲዳስ እያቀረበ እንደሚገኝ የኢንዱስትሪ ፓርኮች ኮርፖሬሽን አስታወቀ። ካርቪኮ በኮምቦልቻ ኢንዱስትሪ ፓርክ የራሱን የማምረቻ ሼድ በመገንባትም ስራ የጀመረ የጣሊያን ኩባንያ ነው። የሚያመርታቸው ምርቶችም ለአሜሪካ፣ ለኤዥያና ለእንግሊዝ ገበያ እያቀረበ ይገኛል። ለ200 ሰራተኞች የስራ ዕድል የፈጠረው ኩባንያው ሰራተኞቹ በዘርፉ እውቀትና ልምድ እንዲኖራቸው ወደ ጣሊያንና ቻይና እየላከ በማሰልጠን ላይ እንደሚገኝም ከኩባንያው የተገኘው መረጃ ያመለክታል። በስታርታፕ ዘርፍ እየተከናወኑ ያሉ ተግባራት ዲጂታል ኢትዮጵያን እውን ለማድረግ እንደሚያግዙ ተገለጸ። ስታርታፖቹም ለዘርፉ የተሰጠውን ትኩረት ተጠቅመው ውጤታማ ለመሆን መትጋት እንዳለባቸው ተጠቁሟል። ኤዶም አማረ።
በቴክኖሎጂ የፈጠራ ዘርፎች ዲጂታል ኢትዮጵያን እውን ለማድረግ እየተሰሩ ያሉ ተግባራት ችግር ፈቺና ውጤታማ ስለመሆናቸው ይገለጻል። ስታርታፖች ከትንሽ ተነስተው ያሰቡት ቦታ ላይ ለመድረስ መትጋት እንዳለባቸው የራይድ የጥሪ ትራንስፖርት ዋና ስራ አስፈጻሚ ሳምራይት ፍቅሩ ይገልጻሉ።
Startup ሲባል በጣም ቃሉ ትንሽ ይመስላል፣ ግን future ኡን ነው ማየት ያለብን። ሲጀመር ምናልባት በአንድና በሁለት ሰው ሊጀመር ይችላል፣ ግን ሲያድግ በጣም ትልቅ ውጤት ማምጣት የሚችሉ ትንንሽ ድርጅቶች ግን ወደፊት በጣም ትልልቅ ድርጅቶች መሆን የሚችሉ ናቸው ማለት ነው። ስለዚህ እንደ ቀላል የምናየው ኢንዱስትሪ አይደለም። ራይድ ያኔ በጣም ሲገፋ ቢሞት ኖሮ ይህ ሁሉ የስራ እድል አይፈጠርም። እኛም ደግሞ በበኩላችን የምንችለውን ድጋፍ ለማድረግ ready ነን። የተወሰኑ startup ኦች ጋር አብረንም እየሰራን ያለ ነው። Advise በማድረግ፣ support በማድረግ፣ መንገድ በማሳየት እየረዳን ያለ ነው።
አዳዲስ ስታርታፖች ገበያውን መቀላቀላቸው ለነባር ኢንዱስትሪው ላይ ላሉ ተቋማትም የተሻለ የቴክኖሎጂ አማራጮችን ይዘው መምጣት መቻላቸውን ኃላፊዋ ይናገራሉ።
እኛም ደግሞ ይሄ startup ecosystem ኡ ባደገ ቁጥር በጣም ብዙ benefit አሉት። Exist ላደረገውም ድርጅት በጣም ብዙ ብዙ benefit ኦች ይኖሩታል። አሁን ለምሳሌ fintech እኛ በመጀመርንበት ጊዜ የ digital payment አልነበረም። ከ digital payment ኦች ሲመጡ ለእኛ ትልቅ advantage ነው የሰጡን። ለአሽከርካሪዎቻችን safety፣ እኛም ብራችንን on time እንድናገኝ ረድቶናል። የስራ ደግሞ አሳልጦልናል። ጥሩ ነው። ስለዚህ የሌሎችም idea ዎች እንደዚህ እየመጡ በተሰኩ ቁጥር ሌሎችም ድርጅቶች ላይ ትልቅ ውጤት ያመጣልና ይሄ በጣም ደስ የሚል እምርታ ነው። በተለይ ሰሞኑን በነበረው launching ኦች ተከታታይ አይተሽ ከሆነ ዲጂታል ኢትዮጵያ launch ተደረገ፣ Startup ኢትዮጵያ launch ከተደረገ እና ትልቅ focus ከመንግስት እየተሰጠ ነው እና ለእኛ እንደ ቴክኖሎጂ ሴክተር በጣም ደስተኛ ነን ያ መሆኑ።
የካርድ banking ከሚሰጡ ፊንቴኮች መካከል አንዱ የሆነው ቪዛ ካርድ በኢትዮጵያ የዲጂታላይዜሽን እቅድን ለማሳካት እየሰራ ይገኛል። ቪዛ ከቴክኖሎጂ ጋር የተገናኙ ስታርታፖችንም በስፋት እየደገፈ እንደሆነ የሚናገሩት ደግሞ በኢትዮጵያ የቪዛ ዳይሬክተር ያሬድ እንዳለ ናቸው።
ከቴክኖሎጂ ወይም ከ fintech፣ ከ financial technology ጋር የተገናኙትን Visa Everywhere Initiative የሚባል ፕሮግራም አለ። እዛ ላይ ቪዛ እንግዲህ ትልቅ company ነው። ትልቅ የቴክኖሎጂ ውጤቶች አሉት። ለ payment የሚያሳልጥ ብዙ አይነት infrastructure አለው። ስለዚህ እነዚህ ደግሞ startup ኦች፣ fintech ኦች የሚሰሯቸውን product ኦች የክፍያ የሚቀበሉበትና የሚሰጡበትን platform integrate የሚያደርጉበት ብዙ አማራጮች ይሰጣል። እንደዛ ከማድረግ አንጻር እነዚህ startup ኦች እንግዲህ አገሪቷ ላይ ያለውን የሀገራቸውን problem በራሳቸው በሀገሮች ልጆች ነው እንግዲህ የሚሰሩት አይደለ? እነሱን support ያደርጋል።
ቴክኖሎጂን ማዕከል አድርገው በሚከናወኑ ችግር ፈቺ የፈጠራ ስራዎችን ለማበረታታት የሚረዱ ማዕቀፎች ላይ ማሻሻያዎች እንደተደረጉም ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ91 ሳንቲም እየተገዛ በ58 ብር ከ05 ሳንቲም በመሸጥ ላይ ነው የሚገኘው። በዓለም አቀፉ ገበያ ደግሞ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ88 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ82 የአሜሪካን ዶላር እየተሸጠ ይገኛል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም ዋሉ።